ሚካኤል ደምሰው እባላለሁ። የ betting company ዎች ጊዜያዊ ኮሚቴ ኃላፊ ነኝ። አዎ፣ እዚህ እንደምትመለከተው የ water container ወይም እንትን ሮቶ ለህብረተሰቡ አሁን ባለው በኮሮና ቫይረስ ባለው ችግር ላይ የራሳችንን የበኩሉ ተስተዋጽኦ ለማድረግ በአዲስ አበባ ላይ ባሉ ቦታዎች በሙሉ በተለያዩ area ላይ የሚቀመጡ ናቸው። ሰው እጁን እየታጠበ ንጽህናውን እንዲጠብቅ ለማድረግ ነው።
ምን ያህል ነው የሰጣችሁት?
አሁን ወደ እዚህ ላይ እዚህ ያሉት በሙሉ ከ10 በላይ ናቸው። ሌሎች ደግሞ በተቀጣይ እየተሰሩ ያሉ አሉ። እነሱም ደግሞ ይቀጥላሉ ማለት ነው። Probably እንግዲህ አላማችን ከ50 በላይ ለማድረግ ነው።
አዲስ አበባ ብቻ ነው ወይስ regional states?
አዲስ አበባ ላይ ነው አሁን የጀመርነው። ሌሎች አጋር ትላልቅ እንደኛ ጓደኞቻችን የሆኑ ባለሀብቶች አሉ። እነሱንም ጋር በመመካከር ይህንን አዲስ አበባ ላይ ብቻ ሳይሆን ወደ ሌላ ወደ ክልልም ለማዳረስ እንሞክራለን። እኛ ባለን አቅም ይሄን አድርገናል። ቀላል አይደለም። ሌሎቹንም በማስተባበር ግን ሁሉንም ኢትዮጵያ ውስጥ ያሉ ክፍለ ከተማዎችን ለማዳረስ እንሞክራለን።
መልካም። አሁን ኮሮና በኢትዮጵያ በጣም በብዛት እየተስፋፋ ነው እና እስቲ እንደ አንድ እንትን በመላው ዓለም ለሚገኙ ተመልካቾቻችን የምታስተላለፈው መልእክት ምንድን ነው?
ኢትዮጵያ ውስጥ በጣም እየተስፋፋ ነው ለማለት እንኳን ትንሽ ይከብዳል። We are in early stage፣ ግን ልክ ሌሎቹ ካላቸው ሀገሮች፣ ትላልቅ ሀገሮች ካላቸው experience በማየት እንዲያውም መንግስታችን በጣም ትልቅ ነገር እያደረገ ነው። Preventively ገና ትልቅ ደረጃ ሳይደርስ ካሁኑ ለመቆጣጠር እየተሞከረ ነው። በዚህም አጋጣሚ ሁሉም ባለሀብት ደግሞ ተሳታፊ ቢሆን፣ እንደ ሌሎቹ ሀገሮች ሀብታም ሀገር ስላልሆነ ባለሀብቱም እዚህ ላይ መሳተፍ በጣም በጣም ይጠበቅበታል።
እናመሰግናለን።
እሺ፣ thank you very much።
ስሜ ዮናስ ጂ አለሙ ነው። ዮናስ ቬጋስ በሚል ስም ነው የምታወቀው። እዚህ ላይ የስራ ድርሻዬ ያው እኔና ማይክ ሆነን ሰዎችን በማስተባበር ይህን ሮቶ የመጀመር idea ያመጣ ነውና ለሚቀጥሉትም ሰዎች በስፋት እንዲቀጥሉ ሮቶ ሳይሆን የሰጠነው ሀሳብና idea ነው የሰጠነው።
መልካም። ምን ያህል ነው እዚህ የለገሳችሁት? ከዚህም በተጨማሪ ወደ ክልሎች ከመሄድ አንጻር ምን እየሰራችሁ ነው?
እኛ አሁን እንግዲህ እንደ እግዚአብሔር ፈቃድ አሁን በ10 ሮቶ ጀምረናል። በ10 የተለያዩ location ኖች ለማስቀመጥ ነው ፕሮግራማችንና እቅዳችን። አሁን እዚህ ጋር እንደምታዩት አንደኛው ተጀምሯል። ሌላ በተለያዩ ቦታዎች በመገናኛ፣ በአውቶቡስ ተራ እና አሁን ደግሞ በዮሐንስ አካባቢ እየተዟዟርን አሁን እሱን በማድረግ ላይ ያለ ነው። እንግዲህ ዋናው ቅድም እንዳልኩ ነው፣ ትልቁ ነገር 10፣ 15፣ 20፣ 30 መስጠቱ ሳይሆን ሀሳቡን ለህዝብ ማስረከብ ነው። ስለዚህ እኛ ይህንን ኮሮና እንዴት እናጠፋዋለን በሚል እኔና ጓደኛዬ ማይክ አስበንና ተመካክረን idea ን ያመጣ ነው። ምናልባትም idea ስታደርግም የተወሰነ ማድረግ ስላለብን አሁን በ10 ሮቶዎች ጀምረናል። በ10 ሮቶ ግን ኮሮና ይጠፋል ማለት ሳይሆን ወይንም ደግሞ በ10 ሮቶ በሽታው እናቆማለን ማለት ግን አይደለም። ሁልጊዜ አንድ ነገር ለህዝብ፣ አሁን በኖርኩበት አሜሪካን ሀገር ሰዎች የሚያደርጉት idea ነው የሚሰጡ። ከዛ በኋላ ተከታዩ ራሱ ይከተላል። ብዙዎቻችን ባለሀብቶች ሆነን አቅም እያለን አመላካች እንፈልጋለን። ስለዚህ እኛ አሁን በዚህ በ10 ሮቶ ጀምረናል፣ እንቀጥላለን። እንደ ፕሮግራማችን እንደ እግዚአብሔር ፈቃድ በየጊዜው 10 10 እያደረግን ልንቀጥል ፕሮግራም አድርገናል።
እናመሰግናለን።
በጣም አመሰግናለሁ። Thanks so much.
በመጀመሪያ ያው በከተማችን እንዲሁም በሀገር ደረጃ የኮሮና ቫይረስ ለመከላከል ከሚሰሩ ስራዎች አንዱ ንጽህና መጠበቅ ነው። ቶሎ ቶሎ እጅን በአግባቡ መታጠብ ስለሆነ ለዛ እንዲያግዝ ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንዲሁም ይህንን ስራ የሚያግዙ ባለሀብቶች በእነሱ አማካኝነት የተዘጋጀውን በዚህ አካባቢ በተለይ በጣም በርካታ ማህበረሰብ ስለሚበዛ እዚህ ቦታ ለይተን የምናስቀምጠው እጅ መታጠቢያ ሮቶ በየጊዜው ውሃ ይሞላል። ስለዚህ ቦታውን የመረጥንበት ምክንያት ደግሞ ዋናው በጣም በርካታ ማህበረሰብ የሚኖርበት ስለሆነ በቀላሉ እንዲያገኙት በሽታውን ወረርሽኙን ለመከላከል እንዲያግዝ ተብሎ የተቀመጠ መሆኑን ለመግለጽ ነው። ከዚህ በተጨማሪ በዋናነት የከተማ አስተዳደሩ እንደዚሁም ይህንን ስራ ለማገዝ የመጡ ባለሀብቶች በራሴና በወረዳ አስተዳደሩ ሕዝብ ስም ለማመስገን እወዳለሁ። አጠቃላይ እየተሰራ ያለውን ስራ በከተማ አስተዳደሩ ከንቲባ ጽሕፈት ቤት እንዲሁም ሌሎችም ስራዎች እየተሰሩ ስለሆነ እሱን በወረርሽኙ ለመከላከል እየተሰሩ ያሉ ስራዎች በከንቲባ ጽሕፈት ቤት ስራውን እንዲገልጹ የተወከሉት ወይዘሪት ወይንሸትን እጋብዛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በሀገራችን ደረጃ ዘንድሮ በዓለም አቀፍ ደረጃ ዘንድሮ የተከሰተውን የኮሮና ቫይረስ ለመከላከል ከተማ አስተዳደሩ በርካታ ስራዎችን ይሰራል። ከነዚህ ስራዎች መካከል የከተማችን ነዋሪዎች ንጽህናቸውን እንዲጠብቁ፣ ሰብሰብ ካሉ አካባቢዎች ራሳቸውን በማራቅ፣ እንደዚሁም ደግሞ የጉንፋንና የተለያዩ ምልክቶች ከሚታይባቸው ሰዎች ራሳቸውን በማራቅ ራሳቸውን ከበሽታ እንዲከላከሉ ማድረግ ነው። ይህንን ስራ ደግሞ እንደ ከተማ አስተዳደር ስንሰራ መንደርን ማዕከል ያደረገ አሳታፊ አስተዳደር ኤጀንሲ አለ። ይህ የሚሰራው በየብሎኩ በየመንደሩ ያሉ ማህበረሰቦች፣ በየመንደሩ የሚኖሩ ዜጎቻችን ራሳቸውን ከበሽታ ጠብቀው ወደፊት በምናደርገው የለውጥ ጉዞ ውስጥ የራሳቸውን አስተዋጽኦ እንዲያደርጉ ማድረግ ነው። ስለዚህ ይህንን ደግሞ ለማድረግ እጅ መታጠብ በቀን 3 ጊዜ በጣም በትንሹ እጅ በሳሙና መታጠብ፣ ሳኒታይዘሮችን መጠቀም፣ ንጽህና መጠቀም አንደኛውና ዋነኛው መከላከያ ዘዴው ነው። ይህንን ደግሞ ለማድረግ የከተማ አስተዳደሩ የተለያዩ የሳኒታይዘር የማቅረብ፣ የተለያዩ የንጽህና እቃዎችን የማቅረብ ስራ እየሰራ ይገኛል። እንደሚታወቀው ኤግዚቢሽን ማዕከልም በተመሳሳይ የስጦታ ፕሮግራም አለ። ማንኛውም ሰው የንጽህና መጠበቂያ አቅርቦ ለሌሎች ደግሞ ዝቅተኛ ኑሮ የሚኖሩ ልክ እዚህ አካባቢ መተን እንደምንሰጠው ሁሉ፣ እንደሚታወቀው ልደታ ክፍለ ከተማ ወረዳ 5 ዝቅተኛ የኢኮኖሚ ደረጃ የሚኖሩ ማህበረሰቦች እንዳሉበት ይታወቃል። ስለዚህ ለኢኮኖሚ ደግሞ ኑሯችንን ለማሻሻል በምንሮጥበት ጊዜ ደግሞ ንጽህና መጠበቁ፣ በቀን 3 ጊዜ መታጠቡ ላይታሰብ ይችላል። ይህንን መሰረት በማድረግ እንደነ ዮናስና ሚኪ አይነት እንደዚሁም የእነሱ company የሚሰራውን ስራ የሚሰሩ አይነት በጎ ፈቃደኞችን በማስተባበር ዝቅተኛ ኑሮ ለሚኖሩ ማህበረሰቦች የውሃ አቅርቦት ማቅረብ አለብን፣ ሮቶ ማቅረብ አለብን ብለን በመመካከር በጎ ፈቃደኞችን በማስተባበር እዚህ ልደታ ክፍለ ከተማ ወረዳ 5 ይዘን መተናል ማለት ነው። ስለዚህ በዚሁ አጋጣሚ በጎ ፈቃደኞችን በአስተዳደሩ ስም እንደዚሁም መንደርን ማዕከል ባደረገ አሳታፊ አስተዳደር ኤጀንሲ ስም እጅግ አድርጌ አመሰግናለሁ። ሁላችንም ንጽህናችንን እንጠብቅ። ይህንን የኮሮና ቫይረስ የመከላከል ብሎም የማጥፋት ስራ እንስራ። በቀን 3-4 ጊዜ እጃችንን እንታጠብ። ይህንን ሮቶ በዚህ መልኩ አቅርበውልናል። በተለያዩ ቦታዎች አስቀምጠናል። በተመሳሳይ ደግሞ 30 ቀበሌ መጠለያ አካባቢ ወስደን የምናስቀምጥ ነው የሚሆነው። ለበጎ ፈቃደኞች ምስጋናዬን እያቀረብኩ የወረዳው አስተዳደር ይህንን ሮቶ ተቀብሎ ደግሞ ውሃ በማስቀመጥ ማህበረሰቡ ወይም እዚህ አካባቢ የሚኖረው ሕዝብ ንጽህናውን እንዲጠብቅ እንዲያደርግልኝ በትህትና ጠይቃለሁ። ፈጣሪ ሀገራችንን ኢትዮጵያን ከዚህ በሽታ ይሰውራት፣ እንዲሁም ሕዝቦቿን ይጠብቅላለሁ። አመሰግናለሁ።
Betting company ዎች እዚህ መተን ሮቶ በዚህ ብቻ ሳይሆን በአዲስ አበባ በተለያዩ አካባቢዎች ላይ እንደዚህ አይነት ሮቶች በማስቀመጥ ይህንን ህብረተሰብ ለመርዳት ህብረተሰባችን ጎን ለመቆም ነው። ከዚህ በተጨማሪ ግን ይህንን አካባቢ ላሳየችን ለወይንሸት በጣም ትልቅ ትልቅ ምስጋና ይገባታል። እዚህ አካባቢ መተን አናውቅም ነበር። ሌሎችም ባለሀብቶች specially ከራዮ area ን በጣም እየጎበኙ ህብረተሰቡን ቢረዱ እላለሁኝ። ከኮሮና ቫይረስ ከመከላከልም በተጨማሪ poverty deduct ለማድረግ በጣም ትልቅ poverty ያለበት አካባቢ ነው። እባካችሁ እዚህ ያሉትን ወገኖቻችንን እየመጣችሁ እንድትጎበኙ እላለሁ።
ያው እንግዲህ እንደሚታወቀው በወይንሸትም ወረዳ አስተዳደሩም በማይክም ብዙ ተገልጿል። ግን ያው ለመጨመር ያክል እኛ ይህን ሮቶ እዚህ ማስቀመጣችን ትልቅ ነገር ሆኖ አይደለም። ምናልባት እኛ የምናስቀምጣቸው በየቦታዎች 10 15 ሮቶዎች ይህንን በሽታ ይቆጣጠሩታል ወይም ደግሞ ያቆሙታል ብለን አስበን ሳይሆን እኛ ይህን ሀሳቡን ነው ለህዝቡ እየሰጠን ያለ ነው። ምናልባት እኛን አይተው በዚህ በአጋጣሚ የሚያዩ ባለሀብቶችም ሆኑ በጎ ፈቃድ ያላቸው ሰዎች በዚህ ተነሳሽነት እንዲቀጥሉበትና ይሄ አሁን የያዝነው የመታጠብ ስርዓት ለኮሮና ብቻ ሳይሆን በቀጣይም በሰዎች ህይወት ላይ የተለመደ ሆኖ እንዲቀጥል ነው የተፈለገው። ትልቁና ዋናው ነገር እኛ እዚህ የተገኘንበት ዋናው ዓላማ የሮቶ መስጠት ፕሮግራም ብቻ እንዳልሆነ እንድታውቁልን ነው። እኛ ለህብረተሰቡ በዚህ አጋጣሚ ሀሳቡን ሰጥተናል ማለት ነው። Officially ሀሳቡን ሰጥተናል። ይህንን ሀሳብ ተቀብላችሁ በሆነ አጋጣሚ የምታዩ ወገኖቻችንም ሆኑ ባለሀብቶች ተከትላችሁ እንድትቀጥሉበት እናበረታታለን። በዚህ አጋጣሚ በድጋሚ ወይንሸትን በትልቅ ማመስገን እፈልጋለሁ። እኛ ይህንን በምንንቀሳቀስበት ሰዓት ሁላችሁም እንደምታውቁት ኢትዮጵያ ውስጥ ያለው ቢሮክራሲ ቀላል አይደለም። ግን በእሷ አማካኝነት ያሉትን ነገሮች ቀላል እንዲሆኑና ይህንን የማናውቀውን ቦታ ከተማ ከተማውን ብዙዎቻችን እንዞራለን። እንደዚህ አይነት ቦታ ግን እንዳለ እውነት ለመናገር እኔ አላውቅም ነበረ። እኔ ላለፉት 20 ዓመታት አሜሪካን ሀገር ነው የኖርኩት። ግን ኢትዮጵያን የማውቃት ቦሌውንና ፒያሳውን የተብለጨለጨውን ነው እንጂ ውስጡ አላውቀው ነበረ። በዚህ አጋጣሚ ወይንሸት ይህንን ቦታ አሳይታኝ ልቤ እንዲነካ አድርጋኛለች። በተቻለ መጠን በቀጣይም ከእናንተ ጋር አብረናለን። ጅማሬ ነው። ስለዚህ ይህንን ነገር እንቀጥልበትና እንዳልኩት ሀሳቤን ተረከቡ። ሀሳቡን ለህዝብ አበርክተናል እኔና ጓደኛዬ ማይክ። ከዚህ በተረፈ እግዚአብሔር በአጭር ጊዜ ውስጥ ኮሮና እንደሚያቆምልን ተስፋ አለን። ቢያቆምልንም ግን ንጽህናችን ይቀጥላለሁ። አመሰግናለሁ።
አትጠጋጉ። እንደምን ዋላችሁ? እሺ፣ ያው በሀገር ደረጃ እንደዚሁም በከተማችን የኮሮና ወረርሽኝ እንደተከሰተ ይታወቃል። እሱን ለመከላከል በርካታ ስራዎች እየተሰሩ ነው። ከነዚህ መካከል በተለይም የእጅ ቶሎ ቶሎ በሳሙና በአግባቡ መታጠብ ስለሚያስፈልግ አንዱና ዋነኛው ነው። ይህንን ለመስራት የከተማ አስተዳደሩ ይህንን ከሚያግዙ አካላት ጋር፣ የከንቲባ ጽሕፈት ቤት ይህንን በበጎ ፈቃድ ከሚሰሩ አካላት ጋር ብዙ ስራዎችን እየሰራ ይገኛል። ከዚህ ውስጥ አንዱ የእጅ ቶሎ ቶሎ ለመታጠብ እንዲያግዝ ሮቶ እና ውሃ የማቅረብ፣ የንጽህና መጠበቂያ እቃዎችን የማቅረብ ስራ ነው የሚሰራው። ስለዚህ ይህን ደግሞ በልደታ ክፍለ ከተማ ወረዳ 5 እዚህ አካባቢ በልዩ ስሙ ከረዩ ወይም 30 ቀበሌ የሚባል ቦታ ነው። እዚህ ላይ በርካታ ማህበረሰብ ይበዛል። በጣም ብዙ አረጋውያን፣ ህጻናት የሚበዛበት አካባቢ ስለሆነ ካሉን ወረዳችን ላይ ካሉ ቦታዎች በጣም ተጋላጭ ወይም ጥንቃቄ የሚያስፈልገው ቦታ ብለን የለየነው አንዱ ይሄ ነው። እዚህ ላይ እንዲቀመጥ ነው ቦታውን የመረጥነው ማለት ነው። ስለዚህ ይህንን በተመለከተ አጠቃላይ የከንቲባ ጽሕፈት ቤት ተወካይ፣ ግብረሰናይ ድርጅት፣ በጎ ስራ የሚሰሩ አካላትን መልእክት እንዲያስተላልፉ እድሉን ለእነሱ እሰጣለሁ። አጭር ሰዓት በአግባቡ መልእክቱን እንድትከታተሉ እድሉን ለእነሱ እሰጣለሁ። አመሰግናለሁ።
ይሄ case ቀላል አድርጋችሁ ነው ያያችሁት። ተራርቃችሁ ነው
ችግር የለውም። እኛ ጋር ደግሞ እንደዚህ አይመጣም። ዝናቡን አባሮታል። ዝናቡ ዘንቧል። ፈጣሪ ብቻ መኝ እባክህ።
ዝም በይ በእናትሽ።
አልልም፣ እናገራለሁ።
ዝም በይ። አሁን እኮ እንትን እያደረጉ ነው።
ምን ሆነሽ ነው?
ዝም በይ፣ እየቀረጹ።
እንዳልልሽ እናትሽ ይሄን አንስቼ እንዲህ ፊትሽ ላይ እንዳደርግ።
አቤት የሚባለው ይህ አካባቢ የአዲስ ከተማ ውስጥ ነው ያለው። በእርግጠኝነት አብዛኛው የአዲስ አበባ ከተማ ነዋሪ ይህንን መንደር አያውቀውም። በብዛት የሚያውቀው ቦሌ፣ ፒያሳ፣ ይሄ ብዙ ሀብታሞች የሚኖሩበት፣ ብልጭልጭ ነገር የበዛበት አካባቢ ነው ሰው የሚያውቀው። እንደዚህ አይነት ችግር ያለባቸው ታማሚዎች ያሉበት፣ የድሃ ድሃ ያለበት፣ የዕለት ጉርሻውን ብቻ ለማግኘት የሚሮጥ ማህበረሰብ ያለበት አካባቢ ነው በመሀል አዲስ አበባ ያለው ማለት ነው። ስለዚህ ላይ ከሚመጣው ኮሮና ቫይረስ ጋር ተያይዞ ደግሞ በቀን 3 ጊዜ የማይታጠብ፣ ንጽህናውን የማይጠብቅ፣ በትንፋሽ የሚተላለፍ ቫይረስ ከመሆኑ ጋር ተያይዞ በእንደዚህ አይነት ማህበረሰብ ላይ ይበረታል ማለት ነው። ለዚህ ነው በጎ ፈቃደኞች በ company ያቸው አማካኝነት እዚህ 30 ቀበሌ መጠለያ አካባቢ ሮቶ በማስቀመጥ 2000 ሊትር የሚይዝ ሮቶ በማስቀመጥ የአካባቢው ማህበረሰብ በወጣ በገባ ቁጥር እጁን እንዲታጠብ፣ ንጽህናውን እንዲጠብቅ በማሰብ በመልካም ፈቃድ ነው ይህንን ያደረጉት ማለት ነው። እኛ የአዲስ አበባ ከተማ አስተዳደር የከተማውን ሕዝብ ጤንነት ለመጠበቅ በተለይ ከኮሮና ቫይረስ ጋር ተያይዞ የተለያዩ የንጽህና መጠበቂያዎችን የማቅረብ፣ ከተለያዩ በጎ አድራጎት ሰሪዎች ጋር በመቀናጀት ስራዎችን እየሰራ ነው። ይህ ስራ ግን በመንግስት ብቻ ተሰርቶ የሚያልቅ ነገር አይደለም። So መንደርን መሰረት ያደረገ አሳታፊ አስተዳደር ኤጀንሲም ይህንን በመገንዘብ እንደነዚህ አይነት በጎ ፈቃደኞችን ሲያገኝ መንደር ላይ፣ ብሎክ ላይ ወርደው እንዲሰሩ፣ ብሎክ ላይ ያለውን ማህበረሰብ እያገኙ ችግራቸውን እንዲቀርፉ የማስደረግ ስራ እየሰራን ነው ማለት ነው። ስለዚህ እኛ ደግሞ ይህንን ስንሰራ ከአካባቢው ማህበረሰብ፣ እዚህ አካባቢ ከሚኖረው፣ ውሃውን ከሚጠቀም፣ እንደዚሁም ከሁሉም ኢትዮጵያዊ የሚጠበቀው ንጽህናውን መጠበቅ ነው። እጃችሁን ቶሎ ቶሎ ታጠቡ። ውሃው የቀረበው በዛ ምክንያት ስለሆነ ሳኒታይዘሮችን ካገኛችሁ ተጠቀሙ። እንደዚሁም ደግሞ ብዙ ሰዎች የሚሰበሰቡበት አካባቢ ላይ ያለመሆን፣ እነዚህ ነገሮች በማድረግ ሁላችሁም ጤናችሁን እንድትጠብቁ ነው የማስተላልፈው። በዚሁ አጋጣሚ ለሌሎች ባለሀብቶችም፣ ለሌሎች ዲያስፖራዎችም፣ ለሌሎች አዲስ አበባ ላይ ለሚኖሩ አቅም ላላቸው ሰዎች ልክ እንደነዚህ አይነት ሰዎች በብሎክ የሚኖሩ፣ በመንደር የሚኖሩ፣ ችግር ያለባቸው፣ በድህነት ውስጥ የሚኖሩ ሰዎች እንዳሉ እናስብና ሁሉም ሰው ቢረዳዳ፣ ሁሉም ሰው ለየአካባቢው ሰው አንዳንድ አንዳንድ ነገር ቢተጋገዝ፣ በጣም ልዩነቱ እየሰፋ ስለሆነ እንደነዚህ አይነት ሰዎችም ደግሞ ብናስባቸው፣ ከተማ አስተዳደሩ ብቻውን ሰርቶ የሚጨርሰው ስራ ስላልሆነ የሚል መልእክት ነው የማስተላልፈው። ፈጣሪ እንግዲህ ይህንን በሽታ በጣም በአጭር ጊዜ ውስጥ እንደሚያወጣው ነው ተስፋ የምናደርገው ከዚህ ሀገር። ሆኖም ግን በሽታው ቢወጣም እንኳን፣ ቫይረሱ ቢወጣም እንኳን ንጽህና ግን መጠበቅ ያስፈልጋል ማለት ነው። ሁሌ ጊዜ ንጽህና መጠበቅ ለራስ ስለሆነ ይህንን መልእክት ነው ማስተላለፍ የምፈልገው። ፈጣሪ ሀገራችን ኢትዮጵያን ይባርክ።
ያለንበት ቦታ 30 ቀበሌ ይባላል። ያው ብዙዎቻችሁ ላታውቁ ትችላላችሁ። በልደታ ማዕከል ውስጥ ነው የሚገኘው። ግን ልደታ አካባቢ እንደዚህ አይነት ቦታ ይኖራል ብሎ መገመት በጣም ያስቸግራል። እኔም መጀመሪያ መጥቼ ሳየው በጣም የተነካሁት። ነገር ግን እኛን እዚህ ያገናኘን የኮሮና በሽታ ቢሆንም ይህንን ችግር በዘለቄታ ለመቅረፍ እንደሚያስፈልግ የሚታመን ነው። ነገር ግን ሁል ጊዜ ያው የእኛ ባህላችንና ካልቸራችንም ሆኖ እንደዚህ የሚታዩትን ነገሮች ተዟዙረን ለማየት አስበንም አናውቅም። ዛሬ ግን ይህን እድል አግኝተን ይህን አካባቢ ለማየት ችለናል። ይህ የማየው ችግር በባለሀብት ወይንም በግለሰብ ወይንም በመንግስት ብቻ የሚቀረፍ አይደለም። መንግስትም ባለሀብቱም ህብረተሰቡም ተጋግዞ ሊቀርፈው የሚገባ ችግር ነው እንጂ በአንድ ባለሀብት ወይንም ደግሞ በመንግስት ብቻ የሚቀረፍ ችግር አይደለም። እኛ ዛሬ ይህንን በየቦታው እየመጣን አስተባብረን እና እንደ ባለቤት ሆነን ሮቶዎችን ስናከፋፍል ነው ያለነው። ግን ይሄ በመከፋፈሉና ሮቶ በየቦታው በመቀመጡ ብቻ ችግሮች ይቀረፋሉ ብለን አስበን ሳይሆን ይህንን ደግሞ እናንተም እንደ ባህል ይዛችሁ እንድትቀጥሉበትና ሌላም ይህን የሚመለከቱ ባለሀብቶችም ሆኑ በጎ አድራጎት በጎ ፍላጎት ያላቸው ሰዎች እያደረጉ እንዲቀጥሉበት ነው። በቀጣይ እንግዲህ በስፋት ተንቀሳቅሰን ዛሬ የጀመርነውን ጅምር በቀጣይ ወደ ውጤት አምጥተነው ይህም የምናየው ችግር ተቀርፎ ኮሮና የሚባልን በሽታ ጠፍቶ ወደ ነበርንበት ወደ መልካም ህይወታችን እንደምንመለስ ተስፋ አለን። ዛሬ በአጠቃላይ የጀመርነውን ጅማሪ እኛ ያመጣነው ሀሳብ ነው። ሀሳብና የተወሰኑ ቦታዎች ሊሆን ይችላሉ። ሀሳባችንን በይፋ ለህዝብ አስተላልፈን ሰጥተናል። ህዝብን ተከትሎ ወደ ቀጣይ ነገር እንዲያደርገውና ውጤት እንዲያመጣበት ጥሪያችንን እናስተላልፋለን። እናመሰግናለን። እግዚአብሔር አገራችንን ይጠብቅ።
ፈልጋለሁ። ምክንያቱም እኛ ለብዙ ዓመት ውጭ ሀገር ኖረን ከእንደገና ወደዚህ ሀገር መጥተን በኢንቨስትመንት ላይ ያለን ሰዎች ነን። እንደዚህ አይነት ያለ አካባቢ ለማየት ምንም እድል አይኖረንም ነበር፣ እሷ ባታመጣን ነበር። አሁን ዋናው ቁም ነገር ምንድነው? የተናገራችሁትም ነገሮች አሉ። እኛ የኮሮና ቫይረስን ለመከላከል ሁለት የኮንቴነር 2000 2000 የሚይዝ ሮቶች ይዘን እዚህ አስቀምጠናል እና ከአዲስ አበባ መስተዳደር እና ከውሃና ፍሳሽ ጋር በመተባበር ውሃው continuously እንዲሞላላችሁና የተለያዩ soap ሳሙናዎችም እንዲደርሷችሁ እናደርጋለን። ለዚህም ነው ይህን አካባቢ የመረጥነው። ከሁሉም ካለው ከዚህ አካባቢ ጋር ለ transportation ም ለመግቢያ ቀላል ቦታ ስለሆነ ይህን ቦታ መርጠን እዚህ ላይ እንድትገለገሉበት እናደርጋለን። የውሃና ፍሳሾች ደግሞ ቃል ገብተውልናል። ሁልጊዜ እየመጡ ሮቶውን ውሃውን ለመሙላት በእናንተ በኩል የቀበሌ መስተዳደር ጋር እንዲገናኙ እናደርግና ውሃው continuously ወደ እናንተ ጋር እንዲሞላ ይሆናል ማለት ነው። አመሰግናለሁ።
ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? የኮሮና ቫይረስ ኢትዮጵያ ውስጥ ከተከሰተ እነሆ 7 ቀናትን አስቆጥሯል፣ ማለትም ሳምንት ሆኖታል። በዚህም ወደ 9 የሚጠጉ ሰዎች በዚህ ቫይረስ መያዛቸውን ነው የህብረተሰብ ጤና ኢንስቲትዩት ያስታወቀው። እንግዲህ ይህንን ቫይረስ ለመከላከል የፌዴራል መንግስትና የክልል መንግስታት አብረው በመቀናጀት እየሰሩ ነው የሚገኙት። እዚህ ደግሞ መዲናችን አዲስ አበባ ላይ ሁለት ባለሀብቶች በርካታ ሮቶዎችን በመግዛት በተለያዩ ቦታዎች ላይ እያከፋፈሉ ነው የሚገኙት። ህብረተሰቡ እጁን እየታጠበ የኮሮና ቫይረስን ለመከላከል ማለት ነው። እንደዚህ አይነት በጎ ነገሮች እንዲቀጥሉ ሁላችንም እንድንተጋገዝ በዚህ አጋጣሚ መልእክታችንን እናስተላልፋለን። ፕሮግራሙ ምን ይመስላል የሚለውን እንድትከታተሉ ጋብዘናል። የካሜራ ባለሙያችን ጁዲ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። በነገራችን ላይ ለየት ያለ ፕሮግራም ሲኖራችሁ ደግሞ በ0911 65 67 79 ደውሉልኝ፣ መልሼ ወደ እናንተ ማደርስ ይሆናል። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።